ጌቴሴማኒ ይባላል። ጌቴሴማኒ ማለት የእመቤታችን የተቀበረችበት እንዲሁም እናት አባቷ ኢያቄምና ሐና የተቀበሩበት፣ በዚህ በግራ በኩል ደግሞ የዮሴፍ መቃብር አለ። ይህን ይመስላል። እመቤታችን የተቀበረችበት በጌቴሴማኒ ይባላል። ይህ ቦታ ይህን ይመስላል። ይህ ቦታ ጌቴሴማኒ ይባላል። እመቤታችን ስጋው ያረፈበት፣ እንዲሁም ወደ ላይ ገጥ ወደዚህ ስናይ የእናቷና የአባቷ የኢያቄምና የሐና እንዲሁም የዮሴፍ መቃብር ያለበት ቦታ ነው። ይህ ቦታ ጌታችን ኢየሱስ ክርስቶስ በኢየሩሳሌም ውሎውን አድርጎ በኢየሩሳሌም ታምራትን እየሰራ፣ ለምጻምን እያነጻ፣ አንካሳንን እያቀና፣ ዕውራንን እያበራ ውሎ ሌሊት ሌሊት በዚህ ዋሻ በሊዮን ዋሻ ነበር ያድር የነበረውና በዚህ ደግሞ ሕሙማነ ነፍስን በትምህርቱ እያስተማረ ይፈውሳቸው ነበር። በዚህም ኒቆዲሞስ ቀን ቀን አይሁዳዊን እያስተዳደረ ሌሊት ሌሊት ደግሞ በዚህ ቦታ በክርስቶስ እግር ስር ሆኖ ለክርስቶስ ሲሰግድ ሲንበረከክ ያድር ነበር። ይሄ ክርስቶስ የሚያድርበት የነበር ዋሻ ነው።
ሊነጋ ሲል ይጨልማል፣ ጨለማው አይቀር ዳግም ይነጋል። ተስፋ አትቁረጥ፣ አምላክ ያውቃል።
ፊታችን ያለው የእኛ በግዕዝ ቋንቋ የተጻፈ የኢትዮጵያውያን አቡነ ዘበሰማያት ነው። አቡነ ዘበሰማያት ደግሞ እንደምታውቁትኝ አቡነ ዘበሰማያት ይትቀደስ ስምከ፣ አባታችን ሆይ በሰማያት የምትኖር ስምህ ይትቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን ካለ በኋላ እስከዚህ ድረስ የራሱን የምስጋና እንትን ነው። እዚህ በኋላ ያለው የእኛ ሲሳየነ ዘለለ ዕለትነ የዕለት እንጀራችን ስጠን፣ ሀበነ ዮም ህድግ ለነ አበሳነ እያልን የበደልን ይቅር እንደምንል እያልን የእኛ ደግሞ ስለ ኃጢአታችን የምንጸልይበት ጸሎት ነው። ከዚህ በላይ ያለው በከመ በሰማይ ከማሁ በምድር እስከሚለው ድረስ የራሱ ነው። እዚህ በላይ ሲሳየነ ዘለለ ዕለትነ ያለው ደግሞ እኛ የበደሉንን ይቅር እንደምንል እስከሚለው እስከ መጨረሻው ድረስ ስለኛ የምንጸልየው ጸሎት ነው። ስለዚህ በጌታችን ኢየሱስ ክርስቶስ ለዓለም በየሁሉም ቋንቋ ነው ያስተማረ። ለአንድ ቋንቋ ለኢትዮጵያውያን ወይም ለነጭ ወይም ለጥቁር ብሎ አይደለም ያስተማረው። ይህ ሁሉ የተጻፈው ለዓለም ይበቃ ዘንድ ጌታችን ኢየሱስ ክርስቶስ በማይቸግረው ቋንቋ ለሐዋርያት ቋንቋን የገለጸላቸው 72 ቋንቋ አንድ ጊዜ ነው የገለጸላቸው። ስለዚህ ለዓለም ያስተምሩ ዘንድ ይህን በእኛም በኢትዮጵያውያን ቋንቋ ይህ ተጽፎልን በዚህ ቦታ ርስታችን የእኛነታችን መገለጫ በግዕዝ ቋንቋ ተጽፎልን በዚህ ቦታ ይገኛል ማለት ነው። ስለዚህ አቡነ ዘበሰማያት ደግመን የበደሉንን ይቅር ብለን ኃጢአታችንን ያስተሰርይልን ዘንድ እየለመን ወደዛ ወደሚቀጥለው ቦታ እንሄዳለን። አሁን አቡነ ዘበሰማያት እንደግማለን በህብረት። ስንደግም ግን ምንድነው የበደሉን ኢየሩሳሌም እኛ ስንመጣ ንጹህ ሆነን ነው የምንመጣ። የበደልነው ካለ ይቅር ብለን፣ የበደሉንም ካሉ ደግሞ ይቅር ብለናቸው ነው መጸለይ ያለብን። በዚህ ቅዱስ ቦታ ተገኝተን ተመልሰን ሂደን ቂም መያዝ፣ የሰው ነገር መስማት ማለት ተገቢ አይደለምና ይህ ቦታ ስለኛ የተጸለየልን ትምህርት የተሰጠበት ቦታ ስለሆነ ጸልየን ወደሚቀጥለው ቦታ እንሄዳለን።
እግዚአብሔር አምላክ የበረከቱ ተሳታፊ አድርገን ሀገራችን ሰላም ያደርግልን። በዚቹ በተቀደሰው ቦታ ተገኝተን እንዲሁ እንደጸለይን ለቤተሰቦቻችን የእኛም በረከታቸው እንዲደርስላቸው ይሁንልን። እግዚአብሔር አምላክ ጉዟችን ያሳምርልን፣ ሀገራችን ሰላም ያደርግልን። ይህ የምንሰማውን ሁሉ ነገር እግዚአብሔር በምሕረቱ ያስታግስልን። ለሱ እሱ ካለ የሚቸግረው ነገር የለምና ሀገራችን ሰላም ያደርግልን። እንዲሁ ጉዟችንም የሰመረ ያደርግልን። ለስጋው ደግሞ የበቃችሁ ለእንጦንስ ለመቃርስ ያብቃልን። ለስጋው ደግሞ ያልበቃችሁ ደግሞ ለስጋው ደግሞ ያብቃልን። አባታችን ሆይ ብንጸልይ። አባታችን ሆይ በሰማያት የምትኖር ስምህ ይትቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።